የተወደዳችሁና የተከበራችሁ የአልአንደሉስ አድማጮች እንደምን ሰንብታችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በአላህ ፈቃድ የነቢዩን ታሪክ ሶስተኛውን ክፍል ይዘንላችሁ ቀርበናል። በመጀመሪያው ክፍል እንደነገርናችሁ መነሻችን የዶክተር ሼክ ያሲር ቃዲ ንግግር ነው። ንግግሩ ምናልባትም የሲራ እውቀት ላላቸው ሰዎች የቀረበ ትምህርት ስለሆነ እኛ ደግሞ ሁሌም ከትርጉም ስራው በተጨማሪ አንዳንድ ስፍራዎች ላይ የማብራራትና ለተራው ሰው ግልጽ ለማድረግ ሙከራ እናደርጋለን። የእሳቸው ንግግር ላይ የምንጨምረው አዲስ ነገር አይኖርም። ምናልባት ግን አንዳንድ የረዘሙ ነገሮችን እንቀንስ ይሆናል። እሳቸውን የመረጥንበት ምክንያት አንደኛ አቀራረባቸው ትምህርታዊ ስለሆነ ነው። ታሪኩን ማውራት ብቻ ሳይሆን ከታሪኩ ምን እንማራለን የሚለውን በጥልቀት ስለሚያዩም ጭምር ነው። ሁለተኛ የሚጠቀሟቸው መጻሕፍት ጥንታዊዎቹን ነው። ዘመናዊ መጽሐፍትን አይጠቀሙም። ሲረት ኢብኑ ኢስሐቅን፣ ሲረት ኢብኑ ሂሻምን፣ የበይሐቂን ደላኢሉ ኑቡዋን እንዲሁም ጠበቃት ኢብን ሰዓድን የመሳሰሉ ጥንታዊ መጽሐፍትን ስለሚጠቀሙ የእሳቸውን መርጠናል። አድማጮቻችን እንግዲህ በዚህ ጥንቅራችንም እንደምትደሰቱ ተስፋ እናደርጋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። በዚህ ዝግጅታችን እንግዲህ የነቢዩ ታሪክ ውስጥ ጠልቀን ከመግባታችን በፊት ሲራ ማለት ምን ማለት ነው ከሚለው እንጀምር። የህይወት ታሪክ ሲራ ነው የሚባለው። ሲራ የሚለው ቃል የተገኘው ሳረ ከሚለው የአረብኛ ቃል ነው። ሳረ የሲሩ ሰይረን ማለትም መሄድ፣ መጓዝ የሚለውን ትርጉም ይሰጠናል። የአንድ ሰው ታሪክ እንዴት በጉዞ ተመሰለ ለሚለው ምላሽ ለመስጠት እኛ የሱን ጉዞ እየተጓዝን በመሆኑ ነው። ታሪኩን በማንበባችን የሱን መንገድ እየተጓዝን እግር በእግር እየተከተልን ህይወቱን እየቃኘን ነው። የሱን እርምጃ እየተራመድን ነው። የረሱልን ሲራ ወይም የህይወት ታሪክ ስንጀምር ከመወለዳቸው አንጀምርም። ዓለም በዚያን ወቅት ምን ትመስል ነበር የሚለውን ማየቱ የተመረጠ ነው። የሲራ መጻሕፍት በአጠቃላይ ማለት ይቻላል መግቢያቸው ላይ ሲጀምሩ የአረቡን ዓለም ሁኔታ ካወሱ በኋላ ነው ስለ ነቢዩ መወለድ የሚናገሩት። ሲራ ለምን ይጠቅማል የሚለውንም እግረ መንገዳችንን እንመልከት። የመጀመሪያው የሲራ ጥቅም ረሱልን ሰለላሁ ዐለይሂ ወሰለም አውቀናቸው እንድንከተላቸው ይረዳናል። የነቢዩን ታሪክ መማር፣ ማንበብ፣ ማዳመጥ፣ ማወቅ ብዙ ጥቅሞች አሉት። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ እሳቸውን እንድናውቃቸው አዞናል። እሳቸውን ማወቅ ግዴታ ነው። ቁርአን ውስጥ ከ50 በላይ በሚሆኑ አንቀጾች ረሱልን እንደ ምሳሌ አድርገን እንድንይዛቸው፣ እንድንከተላቸው ተነግሮናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺራ ወዘከረ ላህ ከሲራ፣ አልአሕዛብ 21። በረሱል ውስጥ ሕያው የሆነ ምርጥ የሆነ መከተል የምትችሉት ምሳሌ አለላችሁ። ኡስወቱን ሐሰና ሲል መከተል ለሚፈልግ ሰው እሳቸው ውስጥ ምርጥ የሆነ perfect የሆነ ስብዕና አለ። ረሱል ምሳሌ መሆን የሚችሉ ምርጥ ሰው ናቸው፣ ተከተሏቸው ነው። ይህ አንቀጽ የሚያዘን አላህንና አኺራን የምትፈልጉ ከሆነ ረሱልን ተከተሉ ነው። ታዲያ እሳቸው ማን ናቸው? ባህሪያቸው ምን አይነት ነበር? የሚለውን ካላወቅን እንዴት ነው የምንከተላቸውና የሰሩትን የምንሰራው? ስለዚህ ይህ አንቀጽ እሳቸውን ማወቅ ግዴታ ነው ወደሚለው ሐሳብ ይወስደናል። ረሱልን ከምን አንጻር ነው የምንከተላቸው የሚለውን ስናይ ከሃይማኖት አንጻር እንዴት ነው አላህን የምንገዛው የሚለውን ከሲራ እንማራለን። ከባህሪና ስነ ምግባር አንጻርም የእሳቸውን ባህሪ እዝነት፣ ትህትና፣ ትዕግስት፣ ጀግንነትና የመሳሰሉትን ከሲራ እናገኛለን። ከአመራር ክህሎት ወይም leadership እና management አንጻር ህዝብን መምራት፣ ቤተሰብን መምራት እንዴት ነው የሚሉትን ከሳቸው ታሪክ እንማራለን። የሪሳላውም ዋናው ዓላማ ይህ ነው። ነቢያት ህይወትን ኖረው ነው የሚያሳዩን። መላእክት ቢሆኑ ሪሳላውን የሚያሳዩን ሰዎች ስላልሆኑ ሕያው ምሳሌ ሊባሉ አይችሉም ነበር። ነገር ግን ነቢያት ሰዎች ስለሆኑ እንዴት መኖር እንዳለብን ኑረው ያሳዩናል ማለት ነው። ነቢያት ከሴት ልጅ ማህፀን ተወልደው አግብተው ልጆችን ወልደው ኖረዋል። እኛን መስለው ለሰው ልጅ ምሳሌና role model ሆነው ኖረዋል። ስለዚህ ከሳቸው የምንወስዳቸው ብዙ ባህሪያት ይኖራሉ። ከአላህ ጋር ባለን ግንኙነት፣ ከቤተሰብ ከማህበረሰብ ጋር እንዴት ነው መኗኗር ያለብን ለሚለው ሁሉ ረሱል ሰለላሁ ዐለይሂ ወሰለም ትልቅ role model ናቸው። ከሳቸው ምንም የምናጣው ነገር የለም። ታሪካቸውን ማወቅና መተግበር ብቻ ነው ከኛ የሚጠበቀው። ሌላው የሲራ ጥቅም ውስጣችን ያለውን የነቢዩን ፍቅር የምንጨምርበት ቁጥር አንድ መንገድ ነው። የእሳቸውን ህይወት ከማወቅ በላይ የነቢዩን ፍቅር የሚጨምር ነገር የለም። ነገር ግን በሚያሳዝን መልኩ ብዙ ሰው ችላ ያለው የእውቀት ዘርፍ ነው ሲራ። እስኪ ራሳችንን እንጠይቅ። ልጆቻችን የረሱልን ልጆችን ብዛትና ስም ያውቃሉ? ረሱል ሰለላሁ ዐለይሂ ወሰለም በስንት ዓመታቸው ሂጅራ ወጡ? በስንት ዕድሜያቸውስ ነው ዋህይ የወረደላቸው ብለን ብንጠይቃቸው ይመልሳሉ? በአንጻሩ ልጆቻችን የእግር ኳስ ተጫዋቾችን፣ የ movie star ኦችን ታሪክ ብንጠይቃቸው በደንብ ሊያብራሩ ይችላሉ። ነገር ግን በትክክል ማወቅ ያለባቸውን ሰው ዘንግተውታል። ነቢዩን የሚወድ ሰው ታሪካቸውን ያጠናል፣ ይከታተላል። አንድን ሰው ስትወደውና ለሱ ፍቅር ሲኖርህ ስለዚያ ሰው ይበልጥ ማወቅ ትፈልጋለህ። ይህ የሰው ልጅ ተፈጥሮ ነው። የረሱልን ሲራ ማንበብና ማወቅም ለረሱል ያለን ፍቅር ያሳያል። ለምሳሌ የምትወደውን ሰው እንበልና ልጅህን ምን በላ ምን ጠጣ ማወቅ ትፈልጋለህ። ስለምትወደው ነው። ይህ የፍቅር ምልክት ነው። ስለዚያ ሰው ሁሉን ነገር ማወቅ ትፈልጋለህ። እናም ረሱልን እወዳለሁ የሚል ማንኛውም ሰው ስለሳቸው ማወቅ ይፈልጋል። ስለሳቸው ማወቅ የማይፈልግ ሰው ግን ራሱን ይጠራጠር። ያለ መውደድ ምልክት ሊሆን ይችላል። ህይወታቸው ምን ይመስል ነበር? ምን አይነት ባህሪ ነበራቸው ብለን ካልጠየቅን፣ ካላነበብን፣ ካላዳመጥን ምኑ ላይ ነው ፍቅሩ ያጠያይቃል። ስለዚህ ሲራን መማርህ በራሱ የረሱል ፍቅር ውስጥህ እንዳለ ምልክት ነው። ሲራን በመማርህ ደግሞ ለረሱል ሰለላሁ ዐለይሂ ወሰለም ያለህ ፍቅር እየጨመረ ይሄዳል። ሌላው የሲራ ጥቅም ሲራን ባወቅን ቁጥር ቁርአንን ይበልጥ መረዳታችን ነው። ምክንያቱም ቁርአን በጣም ጥልቅ እውቀትን ይዟል። አንዳንዴ ከሲራና ከሐዲስ ማብራሪያዎችን ካላገኘን ላይገባን ይችላል። አንዳንዴም ቁርአንን ለመረዳት አንቀጹ የወረደበትን አውድ ማወቅ ያስፈልጋል። ለምሳሌ ወዱሓ ወለይሊ ኢዛ ሰጃ የሚለውን የቁርአን አንቀጽ እንውሰድ። ማ ወደዐከ ረቡከ ወማ ቀላ ይላል። ጌታህ አንተን አልተወህም ያለበትን ምክንያት ሲራን የማያውቅ ሰው እንዴት ይረዳዋል? ለምንድን ነው አላህ ሱብሓነሁ ወተዓላ ወዱሓ ወለይሊ እያለ በመማል ረሱልን አልተውኩህም ያላቸው ብትለው አያውቅም። በወቅቱ ረሱል ሰለላሁ ዐለይሂ ወሰለም ችግር ላይ ነበሩ። ሰዎች በደል አድርሰውባቸው ነበር። ዋህይ ዘግይቶም ነበር። ከአላህ የሚመጣው መልእክት ለተወሰነ ጊዜ ተቋርጦ ነበር። ለሳምንታት ቁርአን መውረድ አቁሞ ነበር። በዚህም ምክንያት ረሱል ሰለላሁ ዐለይሂ ወሰለም ጭንቀት ውስጥ ገቡ። ምናልባትም ጌታዬ ትቶኝ ይሆን የሚል ነገርም አስበው ነበር። በዚህም ጊዜ ነው እንግዲህ ወዱሓ የወረደው። አላህ ሱብሓነሁ ወተዓላ በዱሓና በለይል ምሎ ጌታህ አልተወህም ያላቸውና ያስደሰታቸው። ይህ የሆነው እንግዲህ ቁርአን መውረድ የጀመረበት የመጀመሪያው ዓመት ላይ ነበር። ሲራን ማወቅ ተስፋን ይጨምራል፣ መንፈስን ያድሳል፣ ጥሩ አሳቢ ወይም optimistic እንድንሆን ያደርጋል። የረሱልን ሲራ የሚያውቅ ሰው በህይወቱ በደል ቢደርስበትና የኑሮ እክል ቢገጥመው እንኳ ከስነ ልቦና አንጻር የሌላውን ሰው ያክል አይጎዳም። ረሱልና ሰሓቦች ያሳለፉትን ህይወት ከራሱ ህይወት ጋር ያነጻጽራል። ለምሳሌ አላህ ሱብሓነሁ ወተዓላ እንኳ ለረሱል ሰለላሁ ዐለይሂ ወሰለም የድሮ ነቢዮችንና ህዝቦችን ታሪክ ይነግራቸዋል።
ለምንድን ነው የሚነግራቸው ስንል ما نثبت به فؤادك ቀልብህ እንዲጠነክርና እንዲረጋጋ ነው ብሏቸዋል። وكلا نقص عليك من أنباء الرسل ما نثبت به فؤادك وجاءك في هذه الحق وموعظة وذكرى للمؤمنين ሁድ 120። በአንጻሩም ደግሞ እኛ የረሱልን ታሪክ በማወቃችንና በመማራችን ቀልባችን ይጠነክራል፣ ይረጋጋል፣ ኢማናችን ከፍ ይላል ማለትን ከዚህ አንቀጽ እንማራለን። እዚህ ጋር ማንሳት የምንፈልገው ሌላው ነጥብ ደግሞ ሲራ በራሱ ተአምር መሆኑን ነው። የአላህ ተአምር። ብዙ ምሁራንም የረሱል ሰለላሁ ዐለይሂ ወሰለም ሲራ በራሱ ተአምር ነው ይላሉ። ይህንን ነጥብ ብዙዎቻችን ልብ አንለውም። ሲራን በመማር ግን የረሱል ህይወት በራሱ ተአምር መሆኑን እንረዳለን። ተአምር ሲባል የጨረቃ መሰንጠቅ፣ የዛፏ መናገርና የመሳሰሉት ብቻ ናቸው ተአምር የሚመስሉን። የረሱል ህይወት ከመጀመሪያው እስከ መጨረሻው ተአምር ነው። ህይወታቸው በሙሉ የአላህ መልእክተኛ መሆናቸውን የሚያሳይ ነው። ከየት እንደመጡ ትምህርት ካለመቅሰማቸውም ጋር የተሰጣቸው ተአምረኛው ቁርአን ሚስጥሩ፣ ቅኔው ከየት መጣ ያስብላል። ረሱል ሰለላሁ ዐለይሂ ወሰለም እንደማይጽፉና እንደማያነቡ የሚታወቅ ነው። ትዕግስትና ጽናታቸውንስ ከየት ተምረውት ነው? ድል የማድረግ ጥበባቸውም ጭምር በዛ ስልጣኔ ባልነበረበት ዘመን ከየት መጣ ያስብላል። መጽሐፍትና library የለ፣ ህዝቡም ጣዖት አምላኪና ጨካኝ በነበረበትና እውቀት ባልተስፋፋበት በዚያ ዘመን ረሱል ሰለላሁ ዐለይሂ ወሰለም ይህን ጥበብ ከየት አመጡት የሚያስብል የአላህ ተአምር ነው። አንድ ህዝብን በጥቂት ዓመታት ውስጥ መለወጥም ከባድ ነው። እንዲህ አይነቱን ያልተማረና ሴት ልጅን ከነ ህይወቷ የሚቀብር ጣዖታትን የሚያመልክ ጨካኝ ህዝብ በ20 ምናምን ዓመታት ውስጥ ብቻ በኢስላም ማስተካከል የአላህ ተአምር እንጂ ምን ሊሆን ይችላል? ረሱል ሰለላሁ ዐለይሂ ወሰለም የሰሯቸው ትላልቅ ስራዎችንና የኖሩትን ቀላል ህይወት ስንመለከት ጓደኞቻቸው ከሳቸው የሚያገኙት ዱንያዊ ጥቅም በሌለበት ለረሱል ሰለላሁ ዐለይሂ ወሰለም የከፈሉትን መስዋዕትነት ስናይ አንድ ሰው ይህን ያህል መስዋዕትነትን የሚከፍል ወዳጅና ተከታይ እንዴት ማፍራት ይችላል የሚያስብል ተአምር ነው። ታላቁ ምሁር ኢብን ሐዝም እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሌላ ተአምር ባይሰጣቸው እንኳ የህይወት ታሪካቸው በራሱ ከአላህ የተላኩ ረሱል ለመሆናቸው በቂ ማስረጃ ነው ይላሉ። ኢብን ሐዝም እንግዲህ ከአልአንደሉስ የተገኙ ታላቅ ዓሊም ናቸው። አንደሉስ ማለት የአሁኗ ስፔን ናት ማለት ነው። እውነት ነው፣ ሲራቸው ህይወታቸው በራሱ ከአላህ የተላኩ ለመሆናቸው ማስረጃ ነው። መካ ውስጥ እረኛ የነበረ አንድ ግለሰብ መጻፍና ማንበብ የማይችል በ20 ምናምን ዓመታት ውስጥ ህዝብና አገርን ብሎም ዓለምን ሲቀይር ማየት የአላህ ተአምር እንጂ ምን ሊባል ይችላል? ልብ እንበል፣ ረሱል ሰለላሁ ዐለይሂ ወሰለም ከሰሓባዎቻቸው ጋር አንድ ትንሽ group ነበሩ። ከመካ የተነሳ አንድ ትንሽ group ከሀያላኖቹ ከፐርዢያና ከሮማን empire ኦች ጋር ይጋፈጣሉ ተብሎ የሚታሰብ አልነበረም። በወቅቱ አረቦቹ የሮማንና የፐርሺያን ያክል እውቀትም ሆነ ስልጣኔ የጦር መሳሪያም አልነበራቸውም። ይህ የሆነው ግን አረቦቹ ለአላህ እጅ የሰጡ ሙስሊሞች ስለነበሩ ነው። አላህም በእያንዳንዱ እንቅስቃሴያቸው ያግዛቸው ነበር። ከሲራ ጥቅሞች ሌላኛው እንደ ማህበረሰብ ምንጊዜም ለሙስሊሙ ኡማ የመነቃቃትና ከፍ ማለትን፣ መብትን የማስከበርና የበላይነትን ከመጎናጸፍ አንጻር ብዙ ዘዴዎችን ከረሱል ህይወት ማግኘት ይቻላል። እንደ ህዝብ ኡማው ላይ የሚፈጠሩ ችግሮችንና በደሎችን እንዴት ማለፍና ማሳለፍ እንችላለን ለሚሉ ጥያቄዎችም የመፍትሄ ቁልፎችን ከረሱል ታሪክ ማግኘት ይቻላል። ሲራን መማር ምርጥ የነበረው ትውልድ የረሱል ትውልድ መሆኑን እንድናውቅ ያደርገናል። ምርጡ ዘመን የሰሓቦች ዘመን ነው። በሲራ አማካኝነት ንጹህ ልብ የነበራቸውን ትልልቅ ሰዎችን እናውቃለን። እንደ ሰይድና አቡበከርና ዑመርን የመሳሰሉ ዑስማንና ዓሊን፣ ሰይድና አነስን፣ ጃቢርን፣ ሳዕድ ኢብኑ ሙዓዝን፣ ጠልሓና ዙበይርን የመሳሰሉ ምርጥ ስብዕናዎችን ከሲራ ውስጥ እናገኛለን። ለረሱል ያላቸውን ፍቅር፣ የነበራቸውን ትዕግስትና ጽናት፣ ለኢስላም ያደረጉትን የሚገርም ትግልና መስዋዕትነትን ሲራ ውስጥ እናገኛለን። እነዚህ ሁሉ ኢማናችንን ከፍ የሚያደርጉ ጉዳዮች ናቸው። የረሱል ጓደኞች እያንዳንዳቸው ለሰው ልጅ ሞዴል የሚሆኑ ታላላቅ ሰዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም የኔ ሰሓቦች ልክ እንደ ከዋክብት ናቸው ይላሉ። የትኛውንም ብትከተሉ ትመራላችሁ ብለዋል። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አስሓቢ ከኑጁም ቢአይሂም እቅተደይቱም ኢህተደይቱም። ከሲራ ጥቅም ሌላኛው የረሱልን ክብር መጠበቅና መከላከል እንችላለን። የረሱል ክብር በቁረይሾች በተለያዩ ጊዜያት ጥቃት ደርሶበታል። ያልሆነ ስያሜን በመስጠት እሳቸውን ለማጥቃትና ስማቸውን ለማጥፋት ተሞክሯል። እብድ፣ አስማተኛ፣ ጠንቋይም ተብለዋል። አንዳንዶቹ ጥቃቶች አሁንም ድረስ አሉ። በመጀመሪያ ደረጃ የረሱልን ክብር የተከላከለላቸው ቁርአን ነው። በተጨማሪም እንዲሁ ወደ ኋላ መለስ ብሎ ታሪካቸውን በመቃኘት ለረሱል ሰለላሁ ዐለይሂ ወሰለም መከላከያን ማምጣት ይቻላል። ለምሳሌ ስንቶቹ ናቸው ረሱልን በጦር ያሸነፈ አሸባሪ አድርገው የሚስሏቸው? ይህንን ለመከላከል ሲራን ማወቅ ያስፈልጋል። ሌሎችም እንዲሁ ረሱል ሰለላሁ ዐለይሂ ወሰለም ብዙ ሚስቶች ስለነበሯቸው ይህንን ተጠቅመው ለማጥቃት እና ረሱልን ለመሳደብ ይሞክራሉ። ታዲያ ረሱል ሰለላሁ ዐለይሂ ወሰለም ሴቶችን እንዴትና በምን መልኩ እንዳገቡ ታሪካቸውን ተምረን ካልመለስን ለዚህ ምላሽ መስጠት እንዴት ይቻለናል? ሲራን ካልተማርን፣ የእሳቸውን የህይወት ታሪክ ካላነበብን ረሱል ሲጠቁ እንዴት መከላከል እንችላለን? ስለዚህ ሲራን ማወቅ የግድ ይላል። ለዚህም ነው ሰሓቦች ለታቢዒን ከዚያም ለቀጣይ ትውልድ ሲራን እንደ አንድ የትምህርት ዘርፍ እያስተማሩ ለትውልድ እንዲተላለፍ ያቆዩልን። የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ የነበሩት ዓሊይ ኢብን ሁሴን ሲናገሩ እኛ ልጆቻችንን ቁርአንን የምናስተምራቸውን ያህል ነው ሲራን የምናስተምራቸው ይላሉ። ልጆቻቸውን በዚህ መልኩ ነበር የሚያሳድጉት። እኛም ልጆቻችንን ቁርአንን እናስተምራለን። ልክ እንደዚያው የረሱልን ታሪክም ማስተማር ይኖርብናል። ለምሳሌ ልጆቻችንን ለማስተኛት አንዳንዴ ታሪክ መንገር ወይም ተረት መንገር የተለመደ ነው። ተረት ተረት ከምናወራላቸው የነቢዩና የሰሓቦችን ታሪክ እንንገራቸው። ለልጆች ተብለው የተዘጋጁ የሲራ መጽሐፍትም ይኖራሉ። እነሱን እናንብብላቸው። ታዲያ ከዚህ ሁሉ በፊት ቀድመን እኛ ራሳችን ሲራን ማወቅ ይኖርብናል። የረሱልን ታሪክ ማወቅ ማለት ከሰው ልጆች ሁሉ የበላይ የሆኑትን ሰው ታሪክ ማወቅ ማለት ነው። አና ሰይዱ ወለዲ አደም ወላ ፈኽር ብለዋል። እኔ ከሰው ልጅ ሁሉ የበላይ ነኝ፣ ይህ ለኩራት አይደለም ብለዋል። ሐቅ ነው። አላህ ከፈጠረው ፍጥረታት ሁሉ ምርጡ የኛ ነቢይ ናቸው። ካለፉትም ከወደፊቱም ይበልጣሉ። ስለዚህ ሲራን ማጥናት ማለት የምርጡን ሰውና የምርጡን ዘመን መረጃ ማወቅ ማለት ነው። ምርጡ ዘመን የሰሓቦች ዘመን ነው። ከምድር ላይ ምርጥ የተባለውንም ስፍራ የመካን ታሪክ እያወቅን ነው። ሲራ ምርጥ ሰዎችን፣ ምርጥ ዘመንን፣ ምርጥ ስፍራዎችን የምናይበትና በምናብ የምንጓዝበት ትልቅ እውቀት ነው። የነቢዩን የህይወት ታሪክ ማጥናት ኢስላምን ማወቅ ነው። ኢስላም ዓለምን እንደቀየረ ሁሉ የኛም አእምሮ ሲራን በማወቅ ብቻ ይቀየራል። ሲራን ለመማር ዋናው ምንጭ ምንድነው የሚል ጥያቄ ከተነሳ ዋናው የሲራ ምንጭ ቁርአን ነው። ብዙዎች ችላ የሚሉት ጉዳይ ነው። ቁርአን የወረደውም በረሱል ሰለላሁ ዐለይሂ ወሰለም የህይወት ዘመን ነው። ከቁርአን ቀጥሎም ሐዲስ ነው። ቁርአንን ለምሳሌ ስንመለከት አለም ነሽራህ ለከ ሰድረክ ወዱሓ ወለይሊ ኢዛ ሰጃ አለም ተረ ከይፈ ፈዐለ ረቡከ ቢአስሓቢል ፊል ኢና ፈተሕና ለከ ፈትሐን ሙቢና የሚሉትን የቁርአን አንቀጾች ለመረዳት ሲራን ማወቅ ግድ ይላል። ቁርአን የበድር ጦርነትን፣ ኡሑድን እንዲሁም ዘመቻዎቹ ላይ የነበሩትን የሰሓቦችን ስሜት፣ ሙናፊቆችን የገለጸበት መንገድ ሁሉ የሚገርም ነው። ቁርአን የማናውቀውንና የማይታየውንም የረሱልን ሕይወት ክፍል ይነግረናል። ለምሳሌ ዘመቻ ላይ ሙስሊሞችን እንዲያግዙ አላህ መላኢኮችን ይልክ እንደነበር ነግሮናል። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين፣ አልአንፋል 9። አላህ ስብሓነሁ ወተዓላ ቁርአን ውስጥ ሱረቱ አሊ ዕምራንን ምንም እንኳ ኡሑድ ብሎ ባይገልጽም ለኡሑድ ዘመቻ እንዳወረደው ማወቅ ይኖርብናል። ሱረቱል አንፋል ደግሞ ለበድር ዘመቻ። ስለዚህ ቁርአንና ሲራን ጎን ለጎን ካላጠናን መረዳት ይከብዳል። ሲራን ለመረዳት ቁርአንን ማወቅ እንዲሁም ቁርአንን ለመረዳት ሲራን ማወቅ ያስፈልጋል ለማለት ነው። ሁለተኛው የሲራ ምንጭ ሐዲስ ነው። ሐዲስ የረሱል ንግግር ነው። ስለዚህ ሐዲስ የረሱል ታሪክ አካል ነው። በሐዲስ በኩል ኩቱቡ ሲታ ታዋቂ ከሚባሉት ኪታቦች የመጀመሪያዎቹ ናቸው። ሌሎች የሲራ ምንጮች የሚባሉት ለሲራ ተብለው የተጻፉ መጻሕፍት ናቸው። የሰሓቦች ልጆች ለዚህ ቀዳሚነትን ያገኛሉ። የነቢዩን ሲራ በቅድሚያ መጻፍ የጀመሩት የሰሓቦች ልጆች ናቸው። ከነዚህም መካከል የሰይድና ዙበይር ልጅ ዑርዋ ይገኝበታል። ዑርዋ ኢብኑ ዙበይር የሰሓቢ ልጅ ነው። አባቱም እናቱም ሰሓባ ነበሩ። አያቱና ወንድሙም ሰሓቢ ናቸው። እሱ ግን የተወለደው ረሱል ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ነበር። የረሱልን ሲራ ከነዚህ ሰዎች በመስማት ጽፎ ነበር። አክስቱ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ባለቤት እናታችን አይሻ ነበሩ። በዚህም ምክንያት ዑርዋ ኢብኑ ዙበይር የሲራም ሆነ የሐዲስ እንዲሁም የፊቅህና የተፍሲርም እውቀት ነበረው። ምክንያቱም የዑርዋ አክስት የሆኑት እናታችን አይሻን በቅርበት ስለሚያገኛቸው የረሱልን ታሪክ ማግኘት ይችል ነበር። ዑርዋ አነስ ያለ የሲራ መጽሐፍም ጽፎ እንደነበር ይነገራል። ሲራን ከጻፉ የሰሓባ ልጆች መካከል ሌላው የዑስማን ኢብኑ አፋን ልጅ አባን የሚባሉ ሰው ናቸው። ሲራን የጻፉ ትልልቅ የታሪክ መጽሐፍት እስኪመጡ ድረስ ብዙ ትንንሽ የሲራ መጽሐፍት ተጽፈው ነበር። እነዚህም መጽሐፍት በዚህ ዘመን ማግኘት አይቻልም። መኖራቸውም የታወቀው ከነሱ በኋላ የመጡ ታሪክ ጸሐፊዎች በዋቢነት ስለጠቀሷቸው ነበር። የኋላ ኋላ እነ ኢብን ሺሃብ ዙህሪን ያሉ ምሁራን ትልልቅ የሲራ መጽሐፍትን ጽፈዋል። ኢብን ሺሃብ ዙህሪ በ129 ሂጅራ ላይ ነው የሞቱት። ከሁሉም በላይ ሲራን በመጻፍ የታወቁት ኢብን ኢስሐቅ ናቸው። ኪታባቸውም ሲረት ኢብን ኢስሐቅ ይባላል። ኢብን ኢስሐቅ መዲና ውስጥ ተወልደው እዚያው አድገው እዚያው የኖሩ ሰው ናቸው። መዲና ማለት እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ኖረው የሞቱባት ከተማ ናት። ኢብን ኢስሐቅ ከብዙ ሰሓቦች ልጆችና የልጅ ልጆች ጋር አብረው ነው ያደጉት። ለሲራውም ብዙም ሩቅ አልነበሩም ለማለት ነው። ኢብን ኢስሐቅ የስነ ጽሁፍ ተሰጥኦም ነበራቸው። ታዲያ የሰሙትን በሙሉ በመጻፍ ጀመሩ። እናም የጻፉትን ታሪክ ከነቢዩ ቅድመ ውልደት ጀምረው እስከ መጨረሻው በቅደም ተከተል አስቀምጠውታል። የአንዳንድ ሰሓቦችን ታሪክ ለመጻፍ ሰሓቦቹ የኖሩባቸው ከተሞች ድረስ በመጓዝም ጭምር ነበር ሲራን የጻፉት። ለምሳሌ በስራና ኩፋ ድረስ ይጓዙ ነበር። የኢብን መስዑድን ታሪክ ለመጻፍ ኩፋ ድረስ መጓዛቸው ተነግሯል። ወደ ሌሎችም የዓለም ክፍሎች ሲራን ለመጻፍ ተጉዘዋል። ዋናው የታሪክ ምንጫቸው ግን መዲና ነበረች። ኢብን ኢስሐቅ ሲራን ሲጽፉ ማን ለማን አወራ የሚሉትን ነገሮች በማጣራት ነበር የሚጽፉት። ኢስናድ የምንለው ላይ ትኩረት ያደርጋሉ። በእንግሊዘኛው the chain of narrators የምንለው ነው። ይህ ሰንሰለት እንግዲህ ታሪኩን ማን ከማን ሰማው ብሎ የመጨረሻውን ተናጋሪ ይነግረናል ማለት ነው። በኢስላም ሁሌም ኢስናድ የሚባል ነገር አለ። ዘጋቢዎቹ ምን ያህል እውነተኛ ናቸው የሚለውን ለማወቅ የዘገባውን ሰንሰለት መከተል ያስፈልጋል።
ሐዲስም ሆነ ሲራ በዚህ መልኩ ነው የሚተላለፉት። ታዲያ በሰንሰለቱ ውስጥ የምናገኛቸው ሰዎች የት ነበር የኖሩት? የማስታወስ ችሎታቸው ምን ያህል ነው? ታማኝነትና ከረሱል ጋር ያላቸው ቅርበት ሁሉ ይታያል። ይህ ሁሉ ተጣርቶ ነው እንግዲህ ሐዲስም ሆነ ሲራ የሚጻፈው። ኢብን ኢስሐቅ የጻፉት መጽሐፍ እጅግ በጣም ግዙፍ ነበር። ከ10 እስከ 15 volume ወይም ጥራዝ ሊወጣው የሚችል ግዙፍ መጽሐፍ እንደነበር ይነገራል። ኢብን ኢስሐቅ በ150 ሂጅራ ላይ ነበር የሞቱት። የኢብን ኢስሐቅን መጽሐፍ ኮፒ ለማድረግ እጅግ አስቸጋሪ ነበር። በኋላ ላይ የእሳቸው ተማሪ ወይም የተማሪያቸው ተማሪ የሆኑት የታሪክ ጸሐፊው ኢብን ሂሻም ማለትም አብዱልመሊክ ኢብን ሂሻም መጡ። ኢብን ሂሻም የሞቱት በ2013 ሂጅራ ላይ ሲሆን ኢብን ሂሻም ግዙፉን የኢብን ኢስሐቅን መጽሐፍ የማሳጠር ስራ ነው የሰሩት። ምንም ጭማሪ አላደረጉም። ኢብን ሂሻም ያን ትልቅ መጽሐፍ በግማሽ ወይም ወደ 1/3 ነው የቀነሱት። ኢብን ኢስሐቅ ከሰይድና አደም ጀምሮ ነበር የጻፉት። ኢብን ሂሻም ግን ከዚያ ግዙፍ መጽሐፍ የረሱልን ታሪክ ብቻ ነበር የወሰዱት። በአሁኑ ጊዜ የኢብን ሂሻምን እንጂ የኢብን ኢስሐቅን መጽሐፍ ማግኘት አይቻልም። አንድ በቅርብ ዓመታት የሞቱ ህንዳዊ ታዋቂ ምሁር ዶክተር ሐሚዱላህ የተባሉ ተመራማሪ ነበሩ። እሳቸው ብዙ Islamic manuscript ኦችን ፓሪስ፣ ለንደን እና ጀርመን ውስጥ አግኝተዋል። ሙስሊሙ ኡማ የኢብን ኢስሐቅ መጽሐፍ ጠፍቷል ብሎ ነበር የሚያስበው። እኚህ ሰው ግን የኢብን ኢስሐቅን ግማሽ አካባቢ የሚሆን ጥራዝ ፓሪስ ውስጥ አግኝተዋል። ከኢብን ሂሻም የሲራ መጽሐፍ ጋር ሲያስተያዩት በትክክል ኮፒ የተደረገ ነበር። ኢብን ሂሻም አንዳንድ የረዘሙ የዘር ግንድና ቅርንጫፍ ቆጠራዎችን፣ ረዣዥም ግጥሞችን የመቁረጥና ከረሱል በፊት የነበሩ ታሪኮችን የመተው ስራ በመስራት ነበር መጽሐፉን ያሳጠሩት እንጂ የጨመሩትም ሆነ የቀነሱት ነገር እንደሌለ እኚህ ምሁርም አረጋግጠዋል። እነዚህ ሀገራት በዝርፊያ ወይም በግዢ የወሰዱት ሊሆን ይችላል ነው የሚባለው። ለምሳሌ ጥንታዊ የሚባል ሙስሐፍ ወይም ቁርአን ፓሪስ ውስጥ ይገኛል። ሌላ ጥንታዊ ቁርአን እንዲሁ ለንደን ውስጥ ይገኛል። በአሁኑ ጊዜ ብዙ ጥንታዊ manuscript ኦች የሚገኙት ጀርመን ሀገር ነው። በ18ኛው ክፍለ ዘመን አካባቢ ጀርመኖች የሙስሊም ሀገሮች ላይ ትኩረት እንደነበራቸውም ይነገራል። እናም ሐሚዱላህ የኢብን ኢስሐቅን ያገኙትን ኮፒ አሳትመውታል። በዚህም ኢብን ሂሻም ሲራን ሲጽፉ ምንም እንዳልጨመሩና የፈጠራ ስራም እንዳልሰሩ ማረጋገጫ መሆን ችሏል ማለት ነው። ስለዚህ ሲረት ኢብን ሂሻም ረሱል ከሞቱ በኋላ 100 ዓመታት አካባቢ ላይ ከተጻፈው ከኢብኑ ኢስሐቅ የተወሰደና ከታማኝ ምንጭ የተቀዳ ንጹህ መጽሐፍ ነው። ከዘመናዊ የሲራ መጽሐፍትም አንዱ አረሒቅ አልመክቱም ነው። ረሒቅ አልመክቱም ከብዙ መጻሕፍት ተወዳድሮ ያሸነፈ መጽሐፍ ነው። ራቢጠ አልዓለም አልኢስላሚ የተባለው ዓለም አቀፍ ኢስላማዊ ድርጅት ጥሩ የሲራ መጽሐፍን ለሚጽፍ ሰው በዓለም አቀፍ ደረጃ ውድድር አዘጋጅቶ አሸናፊውን ሸልሟል። ያሸነፉትም ህንዳዊው ሶፊዩ ራህማን፣ አሸናፊው መጽሐፍም የእሳቸው መጽሐፍ አረሒቅ አልመክቱም ነበር ማለት ነው። ሊነበብ የሚገባው ቆንጆ መጽሐፍ ነው። ውድድሩን ያሸነፉት እንደ አውሮፓውያኑ አቆጣጠር 1977-78 አካባቢ ነበር። ሶስተኛ የሲራ ምንጭ ደግሞ የረሱልን ባህሪያት ብቻ የሚያሳዩ መጽሐፍት አሉ። ሸማኢል ይሏቸዋል። ለምሳሌ ሸማኢሉ ትርሚዚ፣ ሌሎችም አሉ። የረሱል መልክና ቁመና፣ ባህሪና ስነ ምግባር ላይ ያተኮሩ ናቸው። ሌላው የሲራ ምንጭ ደግሞ የረሱልን ተአምራት ብቻ የሚዘግቡ መጽሐፍት አሉ። ደላኢል ይሏቸዋል። እንደ ምሳሌ የበይሐቂ ደላኢሉ ኑቡዋ ይጠቀሳል። ሌላው የሲራ ምንጭ የሰሓቦች ታሪክ ነው። የመካ የመዲና ታሪኮችም እንዲሁ የሲራ ምንጮች ይሆናሉ። ከዚህ በመቀጠል ከኢስላም በፊት አረቦች እንዴት ነበሩ የሚለውን እንመልከት። አረቦች እነማን ናቸው? ከየት መጡ? የዘር ጉዳይን ማንሳት ያስፈልጋል። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የተገኙት ከአረቦች ነውና ይህን ማንሳት ግድ ይላል። አሁን የምናውቃቸው የአረብ ሀገራት የዚያኔ ሁሉም አረቦች ነበሩ ማለት አይደለም። ለምሳሌ አረቦች ሻምና ሶሪያን በተቆጣጠሩበት ጊዜ ህዝቦቹ ሮማውያን ነበሩ። የኋላ ኋላ የልጅ ልጆቻቸው ሙስሊሞች ሆነው አረብኛን ሲናገሩና ዋና ቋንቋቸው ሲያደርጉት አረብ ሆኑ እንጂ የዘር ግንዳቸው ከመጀመሪያዎቹ አረቦች አልነበረም። ግብፅም እንዲሁ። አሁን ላይ ያሉ አረቦች አብዛኞቹ ዝርያቸው የዚያኔ ከነበሩት አረቦች ጋር አይዛመድም። አብዛኞቹ አረብ የሆኑት በባህልና በቋንቋ ነው። የታሪክ ምሁራን አረቦችን ለሁለት ትልልቅ ክፍሎች ይከፍሏቸዋል። አልዓረብ አልባኢዳ እና አልዓረብ አልባቂያ ይሏቸዋል። አልዓረብ አልባኢዳ የጠፉ አረቦች ማለት ሲሆን አልዓረብ አልባቂያ ደግሞ ሳይጠፉ እዛው የኖሩት የአረብ ዝርያዎች ማለት እንችላለን። አልዓረብ አልባኢዳ ዝርያቸው የጠፋ የአረብ ዘሮች ሲሆኑ እነዚህ የአረብ አይነቶች ነቢዩም ከመምጣታቸው በፊት ለረጅም ዓመታት አረቢያ ውስጥ የኖሩ አረቦች መሆናቸው ይነገራል። ከነዚህም ውስጥ የዓድና የተሙድ ህዝቦች ይገኙበታል። እነዚህ ህዝቦች ቁርአን ውስጥ የተጠቀሱ ሲሆን አሁን ካሉት አረቦች ጋር ግንኙነት የላቸውም። በወቅቱ ስፍራው አረቢያ ባይባልም እንኳ የተሙድ ህዝቦች ከ5000 ዓመታት በላይ አረቢያ ውስጥ ይኖሩ እንደነበር የተመዘገቡ ማስረጃዎች አሉ። ከተሙድ በኋላ የሷሊሕና የዓድ ህዝቦችም እንዲሁ አረቢያ ውስጥ የኖሩ ህዝቦች ናቸው። ኢብን ኸልዱን እነዚህን ህዝቦች ከጥንታዊዋ የባቢሎን ከተማ ወደ አረቢያ የፈለሱ እንደሆኑም ዘግቧል። እነዚህ ህዝቦች ጥንት በአረቢያ ውስጥ የኖሩ ነገር ግን አንዳንዶቹ በጎርፍ ሌሎቹ ደግሞ በስደትና በጦርነት የጠፉ ናቸው። አልዓረብ አልባቂያ የሚባሉት ደግሞ የቀሩት አረቦች ናቸው። የተረፉት ከጥፋት የዳኑት አረቦች ልንለው እንችላለን። የኋላ ኋላም አረቦች ከቋንቋ አንጻር ለሁለት ተከፍለዋል። አረበል ዓሪባ እና አረበል ሙስተዕሪባ። አረበል ዓሪባ የምንላቸው ከጥንት ጀምሮ አረብኛ ቋንቋን የሚናገሩ ሲሆኑ አረበል ሙስተዕሪባ ደግሞ አረብኛን ተምረው ነው አረብ የሆኑት። አረብኛ የመጀመሪያ ቋንቋቸው አልነበረም ማለት ነው። ከዘር አንጻር ደግሞ አረበል ባቂያ ለሁለት ይከፈላሉ። ቃሕጣንና ዓድናን በሚል ለሁለት ከፍለዋቸዋል። እነዚህ ሁለቱም አረቦች ናቸው። ቃሕጣን የአረቦች አባት በመባል ይታወቃል። የሱ ልጅ ያዕሪብ ወይም ያዕረብ ይባላል። አረብ የሚለው ቃልም የመጣው ከዚህ ሰው ስም ነው። የአረብኛ ቋንቋንም ከሱ ጋር ያዛምዱታል። የያዕሪብ ዘሮች እንግዲህ ቃሕጣኒ አረቦች ይባላሉ። ቃሕጣን ከማን ዝርያ ነው የሚለው ግን አይታወቅም። ያው መጨረሻው አደም ቢሆንም የሱ አባትና አያቶቹ እነማን ናቸው የሚለውን ማወቅ ይከብዳል። ነገር ግን የተለያዩ አመለካከቶች አሉ። አንዱ አመለካከት ቃሕጣን የተገኘው የኑህ ልጅ ከሆነው የሳም ዘር ነው የሚል ነው። ብዙዎችም ተስማምተውበታል። ሳም ማለት ሴማውያን የተገኙበት ዘር ሲሆን ሴማውያን ተመሳሳይ የሆኑ ቋንቋዎችን የሚናገሩ ህዝቦች ናቸው። ለምሳሌ ሂብሩ፣ አረማይክ፣ አረብኛ እነዚህ ሁሉ ሴማዊ ቋንቋዎች ናቸው። ነበጥዩን ወይም አልአምባጥ የሚባሉት ጥንታዊ ህዝቦችም እንዲሁ የሳም ዘሮች ናቸው። እነዚህ የኢስማኤል ዝርያ እንደሆኑም ይነገራል። ኑህ ሶስት ልጆች ነበሯቸው፣ ሳም፣ ሃም እና ያፌት የሚባሉ። ሳም የሴሜቲክ ወይም የሴማውያን አባት ነው። ያፌት ደግሞ የሮማውያን ወይም የነጮቹ አባት ይባላል። ሃም ደግሞ የአፍሪካውያን ወይም የጥቁሮች አባት ነው። ስለዚህ ጉዳይ ዳዒፍ ቢሆንም አንድ ቲርሚዚ የዘገቡት ሐዲስ አለ። በተጨማሪም ባይብልና የአረብ ታሪክ አዋቂዎችም በዚህ መልኩ ነው የሚያስቀምጡት። ቃሕጣን የሳም ዝርያ ነው። ቃሕጣንና ኢብራሂም ሁለቱም ከሳም የተገኙ ዝርያዎች ቢሆኑም የቀጥታ ዝምድና ግን የላቸውም። በሌላ በኩል ደግሞ ቃሕጣኖች የኢብራሂም ዝርያዎች ናቸው የሚሉም አሉ። ነገር ግን ጥቂቶች ናቸው። ይህ ሁለተኛው አመለካከት ነው። ሶስተኛው አስተሳሰብ ደግሞ ቃህጣን የነቢዩላህ ሁድ ዝርያ ናቸው የሚሉ ናቸው። ይህ ግን መረጃው ደካማ ነው። ብዙ ተቀባይነትን ያገኘው አስተሳሰብ ግን ሁለቱም የሳም ዘሮች ቢሆኑም ቃህጣን ከኢብራሂም ጋር ቀጥተኛ የሆነ ዝምድና የለውም የሚለው ነው። ቃህጣን የኖረው ከአድናን ከብዙ ዓመታት በፊት ነው። የቃህጣን ልጅ ያዕሪብ ነው ብለናል። የቃህጣን አረቦች የኖሩት በሰሜናዊ አረቢያ ነው። እናም የተለያዩ ግዛቶችና ብሔሮችም ነበሯቸው። ሰበኢይን ወይም ሳባውያን የምንላቸው ቃህጣንዮች ነበሩ። ሒምየሮች፣ ገሳኖችም እንዲሁ ቃህጣንይን ናቸው። መዲና ውስጥ የነበሩት አውስና ኸዝረጆችም ቃህጣኒ ነበሩ። እነዚህ original አረቦች ይባላሉ። አልዓረብ አልዓሪባ የሚባሉትም እነሱ ናቸው። ትክክለኛውን አረብኛም የሚናገሩት ናቸው። አድናን ከረሱል ቅድመ አያቶች አንዱ ነው። አድናን ከኢስማኤል ዘሮች አንዱ ሲሆን ረሱል የተገኙትም ከሱ ዘር ነው። ኢስማኤል ቃህጣኒ ሊባሉ አይችሉም። ኢስማኤል የኢብራሂም ልጅ ናቸው፣ የሳም ዝርያም ናቸው። ቃህጣኖችም ሆኑ ኢብራሂም ሴማዊ ናቸው። ነገር ግን በቀጥታ ዝምድና አይገናኙም። ኢስማኤል የተወለዱት አረቢያ ውስጥ አልነበረም። ኢስማኤል የኢብራሂም ልጅ ሲሆኑ ዑር ከሚባል ስፍራ ነው የተገኙት። እሱም የአሁኑ ኢራቅ ማለት ነው። ሰይድና ኢብራሂም ከባለቤታቸውና ከህፃን ልጃቸው ኢስማኤል ጋር ግብፅን አቋርጠው ወደ ማዕከላዊ አረቢያ መካ ነበር የተጓዙት። ቃህጣን ሰሜናዊ አረቢያ ሲሆን ኢስማኤል ግን ማዕከላዊ አረቢያ ውስጥ ነበር የኖሩት፣ መካ ውስጥ ማለት ነው። ሰሜናዊ አረቢያ ውስጥ አንድ ጁርሁም የሚባል የቃህጣን ጎሳ አለ። ኢስማኤል ያገቡትም ከጁርሁም ጎሳ የሆነች ቃህጣኒ ሴት ነበረች። ኢስማኤልም አረብ አግብተው አረብኛን እየተናገሩ ከአረቦች ጋር ኖሩ። ከ400 ወይም 500 ዓመታት በኋላ ከኢስማኤል ዘር አድናን ተወለዱ። የአድናን ዘሮችም በሂደት ብዙ ጎሳዎች ሆኑ። ከነዚህም መካከል ታዋቂው የቁረይሽ ጎሳ አንዱ ነው። ሙደርና ረቢዓም እንዲሁ ከአድናን የተገኙ ዘሮች ናቸው። ኢስማኤል ሌሎች ልጆችም እንደነበሯቸው ይነገራል። ነበጥዩን የሚባሉትም የኢስማኤል ዘሮች መሆናቸው ይነገራል። ነገር ግን የአድናን ዘሮች አይደሉም። አድናኒዎች የኢስማኤል ዘር ሲሆኑ አረበል ሙስተዕሪባ ውስጥ ይመደባሉ። አረብኛን ተምረው አረብ የሆኑ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የአድናን 20ኛ ዝርያ ናቸው። በዚህ ምሁራኑ ምንም ልዩነት የላቸውም። ረሱል አድናኒ ናቸው። የሚገርመው ግን አረበል ሙስተዕሪባዎቹ ከአረበል ዓሪባ ከሚባሉት በአረብኛ ልቀው ተገኝተዋል። ለምን፣ እንዴት የሚለውን ስንመለከት መሀል አረቢያ ውስጥ ስለሚኖሩ የሚለውን መልስ እናገኛለን። ማዕከላዊ አረቢያ መካ ውስጥ ስለነበሩ ከሁሉም አቅጣጫ የተለያዩ አረቦች በተለያየ ምክንያት እነሱ ዘንድ ይመጡና ይሄዱ ነበር። እናም በባህል፣ በቋንቋ፣ በስልጣኔም ከሁሉም ምርጥ ምርጡን ይወስዱ ነበር። የኋላ ኋላም በሁሉም ዘርፍ ልቀው ተገኝተዋል። በመጨረሻም በኃይልም ሆነ በክብር እንዲሁም በአረብኛ ቋንቋ ክህሎት ከዓረበል ዓሪባዎቹ ተሽለው ተገኙ። ረሱል ሰለላሁ ዐለይሂ ወሰለም ከዓረበል ሙስተዕሪባ በኩል መገኘታቸው እንደ ጉድለት ሊታይ የሚችል ጉዳይ አይደለም። በወቅቱ አረቦች ዘንድ በስልጣኔ ከፍ ብላ በምትገኘው መካ አካባቢ ከሚኖረው ኃያሉና ከተከበረው የቁረይሽ ዘር ነበር የተገኙት። አድማጮቻችን፣ እንግዲህ የዛሬውን ጥንቅራችን እዚህ ላይ እናበቃለን። በቀጣዩ ዝግጅታችን ረሱል ከመወለዳቸው በፊት ዓለም ላይ የነበሩ የሃይማኖቶች ሁኔታ ምን ይመስል ነበር የሚለውን በአላህ ፍቃድ የምናይ ይሆናል። ከዚህ ፕሮግራም እንግዲህ ብዙ ተምረናል ብለን እናስባለን። በሌላ ጊዜም በአላህ ፈቃድ አስተማሪና ጠቃሚ መልእክቶችን ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።